የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ ሁለት ያክል መረጃዎች ተሰምተዋል። የመጀመሪያው ትራምፕ ያላሰቡት ጥያቄ መጥቶባቸዋል። ትራምፕ ያላሰቡት መግለጫ ከየት ወጣ? እንዲሁም ያላሰቡት ጥያቄስ ከየት መጣ? በዝርዝር የማስደምጣችሁ ይሆናል። መገናኛ ብዙሃን እየተነጋገሩበት ያለ አስገራሚ ዜና ነው። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የአሜሪካ ደህንነት ቢሮዎች ያጋለጡት መረጃ የመገናኛ ብዙሃንን ትኩረት ስቧል። ይኸውም እስራኤልን የተመለከተ ነው። እስራኤል አሁን ላይ በከፍተኛ ሁኔታ ጦሯን እያደራጀች በኢራን ላይ ጥቃት ለመክፈት እየተዘጋጀች መሆኑ ተሰምቷል። ጉዳዩ አሳሳቢ ነው ተብሏል። ጉዳዩን በተመለከተ የተሰማውን መረጃ በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካው ፕሬዝዳንት ያልጠበቁት ጥያቄ ፊታቸው ቀረበ። ዴንማርክ በትናንትናው ዕለት ይፋዊ ባወጣችው መግለጫ የአሜሪካ አንድ ክፍለ ግዛት የሆነችውን ካሊፎርኒያን መግዛት እንደምትፈልግ አውሮፓዊቷ ሀገር ዴንማርክ ባወጣችው መግለጫ አስታውቃለች። 47ኛው የአሜሪካ ፕሬዝደንት በመሆን ወደ ነጩ ቤተ መንግስት የተመለሱት ዶናልድ ትራምፕ በሁለተኛው ዙር የስልጣን ዘመናቸው በዴንማርክ ግዛት ስር የምትገኘው ግሪንላንድን ለመግዛት ማቀዳቸውን መግለጻቸው የሚታወስ ሲሆን፣ ትራምፕ ግሪንላንድን ካሳዩት ትልቅ ፍላጎት ባሻገርም የግሪንላንድን ስም ከወዲሁ በመቀየር ቀይ፣ ነጭና ሰማያዊ መሬት ሲሉ Red, White and Blue Land በሚል መጥራት መጀመራቸውን የዘገበው መገናኛ ብዙሃኑ፣ ለዚህም የምክር ቤት አባሉ ባዲ ካርተር Red, White and Blue Land Act 2025 በሚል ይፋ ያደረጉት እቅድ አመላካች መሆኑን ጠቅሶ፣ እቅዱ የትራምፕ አስተዳደር ግሪንላንድን በአሜሪካ ስር ለመጠቅለል የሚያስችሉትን የድርድር ሂደቶች እንዲሁም የግሪንላንድን ስም መቀየርን በሚመለከት ዝርዝር ጉዳዮችን መያዙን ጠቅሶ፣ ባለፈው ወርም የምክር ቤት አባላት Make Greenland Great Again በሚል ዶናልድ ትራምፕ በሚታወቁበት የአሜሪካ ንግግር ግሪንላንድን በድጋሚ ሀያል እናድርጋታለን፣ እንቀላቅላታለን ሲሉ መደመጣቸውን አስታውሷል። ይሁንና የትራምፕን እቅድ የተቃወመችው የግሪንላንድ ባለቤት ዴንማርክ ለዚህ እቅድ የአጸፋ ነው ያለችውን ጥያቄ በይፋ ማንሳቷንና ይፋዊ በሆነ ደብዳቤ መግለጫ ማውጣቷ ተነግሯል። ዴንማርክ ግሪንላንድን ለአሜሪካ ከመሸጥ ይልቅ የአሜሪካ ካሊፎርኒያን ግዛት ለመግዛት ፍላጎት ማሳየቷንና በዚህም ለካሊፎርኒያ በቂ ድርድር በማቅረብና በቂ ንግግር በማድረግ ካሊፎርኒያን መግዛት እንደምትፈልግ ዴንማርክ አስታውቃለች። ይህ በእጅጉ ዶናልድ ትራምፕን ያበሳጫቸው ጥያቄ ሆኗል። በተለይም ደግሞ Make America Great Again በሚለው ንግግራቸው የሚታወቁት ዶናልድ ትራምፕ የአሜሪካ የሪፐብሊካን እጩዎችም በተለይም የግሪንላንድን እቅድ ከሰሙ በኋላ Make Greenland Great Again በሚል ንግግር መተካታቸው ያበሳጫት ዴንማርክ በዚሁ ባወጣችው ይፋዊ መግለጫ ላይ እርሷም Make California Great Again ወይም ካሊፎርኒያ በድጋሚ ሀያል እናደርጋታለን ሲሉ በራሳቸው በትራምፕ ንግግር ካሊፎርኒያን ለመግዛት ያላቸውን አቋም ማሳየታቸውንና ይፋዊ ድረገጽም በመክፈት በተለይም ደግሞ ዴንማርክ ካሊፎርኒያን የመግዛትን እንቅስቃሴ እንድትገፋበት የሚያበረታቱ ድምጾችንና ለመግዛትም በሚል ከትሪሊዮን ዶላር በላይ ገንዘብ ለማግኘት የሚሰበሰበውን ገንዘብ ለማዋጣት ዴንማርካውያን ፈቃደኛ መሆናቸውን የገለጹት የዴንማርክ መገናኛ ብዙሃኑ፣ የዴንማርክን ዘገባ ካወጡት መገናኛ ብዙሃኖች መካከል አንድ የዴንማርክ የሀገር ውስጥ መገናኛ ብዙሃን በድረገጹ ቀልድ አዘል ቢጤም ያጋራ ሲሆን፣ በተለይም ደግሞ ዶናልድ ትራምፕ ካሊፎርኒያን ለዴንማርክ አሳልፈው የሚሸጡባቸው ምክንያቶች ሲል ከግሪንላንድና የዴንማርክ የአየር ንብረት በተቃራኒው በካሊፎርኒያ ፀሐይ የሚወጣ በመሆኑ እንዲሁም ዲዝኒላንድ ያለበትን ቦታ እንደመሆኑ ብሎም አካባቢው ከዶናልድ ትራምፕ ነፃ በማውጣት ወደ ዴሞክራሲ ለመውሰድ የሚያስችል በመሆኑ ነው ሲል ዝርዝር ጉዳዮችን በቀልድ መልክ ማንሳቱን ጠቅሶ፣ በተመሳሳይ ዶናልድ ትራምፕ በተለይም ከካሊፎርኒያ ጠንከር ያለ ተቃውሞ ሲቀርብባቸው የቆየ እንደመሆኑ ካሊፎርኒያን አሳልፎ ለመሸጥ ፈቃደኛ ይሆናሉ ሲል በዚሁ በድረገጹ ላይ ቀልድ አዘል ንግግርም አስቀምጧል። ጉዳዩ በዴንማርካውያን ዘንድ በከፍተኛ ሁኔታ መነጋገሪያ እየሆነ መምጣቱንና ትራምፕ ከዚህ ቀደም ግሪንላንድን ለመጠቅለል ያላቸውን ፍላጎት ከመግለጽም ባለፈ በምክር ቤት ግሪንላንድን በሚመለከት የትራምፕ አስተዳደር በወሰነው ስም ማለትም Red White and Blue Land Act በሚል ያወጣውን ሕግ የአሜሪካ መንግስት የግሪንላንድን ሕዝብም ሆነ የዴንማርክን አቋምና ፍላጎት ከግምት ውስጥ ሳያስገባ አስገዳጅ በሆነ ሁኔታ ግዛቶችን የመጠቅለል አዝማሚያ እንዳለው የሚያመለክት መሆኑን መገለጹን ጠቅሶ ጉዳዩን በሚመለከት የዴንማርክ ባለስልጣናት በይፋ ምላሽ ከመስጠት መቆጠባቸውም ተነግሯል። በሌላ ዜና እስራኤል በኢራን የኒውክሌር ጣቢያዎች ላይ ከባድ ጥቃት ለመፈጸም ማቀዷ ተሰማ። በመካከለኛው ምስራቅ በቀጠለው ከባድ ውጥረት ምንም እንኳን እስራኤል ከሐማስ ጋር በደረሰችው የተኩስ አቁም ስምምነት በጋዛም ሰላምን መመለስ መቻሉንና የተፈናቀሉ ነዋሪዎችም ወደ አካባቢያቸው በመመለስ ላይ መሆናቸው ቢገለጽም፣ ሐማስ እስራኤል ስምምነቱን በመጣስ ላይ መሆኗን ከመግለጽም ባለፈ እስራኤል ሐማስን ጨምሮ በቀጠናው የሚንቀሳቀሱ ቡድኖችን የምትደግፈው ኢራንን በተለይም ደግሞ በቀጠናው አስፈሪ የሚያደርጓትን የኒውክሌር መርሃ ግብሯን ኢላማ ያደረገ ከባድ ጥቃት ለመፈጸም እስራኤል በሚስጥር እየተዘጋጀች መሆኑን የመገናኛ ብዙሃንና የስለላ መረጃዎች ማጋለጣቸውን መገናኛ ብዙሃን ዘግበዋል። በእስራኤልና ሐማስ መካከል በጋዛ ከአንድ ዓመት በላይ በቀጠለው ጦርነትን ለማስቆም የተደረሰው የመግባቢያ ስምምነት በየትኛውም ጊዜ ላይ ሊፈርስ እንደሚችልና ይህ ስጋት ማጥላቱን የጠቆመው ዘገባው፣ እስራኤል ስምምነቱን አላከበረችም በሚል ተቃውሞውን የገለጸው ሐማስ በመስከረም 26ቱ ጥቃት ወቅትም የያዛቸውንና ከስምምነቱ በኋላ መልቀቅ የጀመራቸውን ታጋቾች የመልቀቅ ሂደቱን እንደሚያዘገየው መግለጹን በማንሳት፣ በተጨማሪም ቡድኑ ከእስራኤልና አሜሪካ ማስፈራሪያ እየደረሰው መሆኑን ማስታወቁን ተከትሎ በጋዛ በድጋሚ ግጭት ሊቀሰቀስ እንደሚችል ያስታወቀ ሲሆን፣ ይህ ውጥረት በጋዛ በቀጠለው ወቅትም ከሰሞኑ ይፋ የተደረገ የአሜሪካና እንዲሁም የመገናኛ ብዙሃኑ የደህንነት ሪፖርቶች ደግሞ እስራኤል በኢራን ላይ ከፍተኛ ጥቃት ለመፈጸም በከፍተኛ ፍጥነት እየተዘጋጀች ነው ይላል ሪፖርቱ። የደህንነት መረጃው እንደሚያመለክተው የእስራኤል ጦር በተለይም የኢራን እጅግ ወሳኝ የሆነውን የኒውክሌር መሰረተ ልማት ለአንዴና ለመጨረሻ ጊዜ ለማውደም በሚል ጥቃት ለመፈጸም በዝግጅት ላይ መሆኗን ያስታወቁ ሲሆን፣ በዋናነትም በኢራን የሚታወቁትን ሁለቱን ኢንፎርዶ እንዲሁም ናታንስ የተባሉ ግዙፍ የኒውክሌር ማብላያ ጣቢያዎችን ኢላማ ማድረጉን በመጠቆም በኢራን ዋና ከተማ ቴህራን በስተሰሜን በኩል የሚገኙትን እነዚህ ጣቢያዎች ላይ የሚፈጸመውን ጥቃት በኢራን የኒውክሌር መርሃ ግብር ላይ ተጽዕኖ እንደሚፈጥር ጠቅሶ፣ ባለፈው ጥቅምት ወር ኢራን በእስራኤል ላይ የአየር ጥቃት መፈጸሟን ተከትሎ የእስራኤል ጦር በምላሹ የኢራንን የአየር መከላከያ ስርዓት ጨምሮ ወታደራዊ አቅሟን አዳክሜያለሁ ያለበትን ጥቃት መፈጸሙን በማስታወስ፣ ምንም እንኳን በወቅቱ የእስራኤል ኢላማዎች የኢራንን የኒውክሌር ጣቢያዎች ላይ የነበሩ ቢሆንም በወቅቱ የአሜሪካ ፕሬዝደንት የነበሩት ጆ ባይደን በሐሳቡ አለመስማማታቸውን ተከትሎ የእስራኤል ጦር የኢራንን የኒውክሌር ጣቢያዎች በመተው በምትኩ የአየር መከላከያ ስርዓቷን ጨምሮ ወታደራዊ ኢላማዎች ላይ ጥቃት መፈጸሙን አስታውሷል። ይህ የእስራኤል ጥቃት በተለይም የኢራንን የአየር መከላከያ ስርዓት ማውደሙን ተከትሎ ኢራን በቀጣይ ለሚፈጸሙባት ጥቃቶች ራሷን መከላከል እንዳትችል እንደሚያደርጋትና ይህም እጅግ ከሚያሰጋት የኒውክሌር ጣቢያዎቿ ላይ የሚፈጸምን ጥቃት ለመከላከል ያላትን አቅም እንደሚያሳጣት የጠቆመው ዘገባው፣ የኢራን መንግስት በእስራኤል ጥቃት የወደመውን የአየር መከላከያ አቅም መመለስ መቻሉን ተከትሎ እስራኤል አጋጣሚውን ለመጠቀምና አሁንም በኢራን የኒውክሌር ጣቢያዎች ላይ ጥቃት ልትፈጽም እንደምትችል የጠቆሙት የደህንነት መረጃዎቹ፣ እስራኤል ሁሉንም አይነት ጥቃት ለመፈጸም በከፍተኛ ዝግጅት ላይ መሆኗንም አመልክቷል። በዚህም ይህንን ሐሳቧን የተቃወሙት የቀድሞ የአሜሪካ ፕሬዝደንት ጆ ባይደን ከስልጣን መውረዳቸውንና ለእስራኤልም ግልጽ ድጋፍ ከማሳየትም ባለፈ ለኢራን ያላቸውን ተቃውሞም በኢራን ላይም ተደጋጋሚ ጫና በማሳረፍ ለመግለጽ የሚሞክሩት ዶናልድ ትራምፕ ወደ ስልጣን መመለሳቸውን እስራኤል እንደ መልካም አጋጣሚ የምትቆጥረው ቢሆንም፣ ዶናልድ ትራምፕ ግን እስራኤል ይህንን ጥቃት የማድረሷን እቅድ ለጊዜው እንድትገታውና እንድታለዝበው ቃል በገቡት መሰረትም ኢራንን ወደ ውይይት ለማምጣት እንደሚፈልጉ ዶናልድ ትራምፕ አስታውቀዋል። የእስራኤሉን ጠቅላይ ሚኒስትር በቢሮአቸው ማነጋገር የቻሉት ዶናልድ ትራምፕ በወቅቱ በሰጡት መግለጫ ላይም የኢራን ሕዝብ እጅግ መልካም እንደሆነና ወደ ንግግር እንዲመጣ እንደሚፈልጉ ሲገልጹ፣ ጠቅላይ ሚኒስትር ኔታንያሁ በተቃራኒው አሜሪካና እስራኤል ኢራን የኒውክሌር የጦር መሳሪያ እንዳታበለጽግ ለማስቆም አብረው የሚሰሩ ከመሆናቸውም ባለፈ ኢራን እሳቸውንም ሆነ ትራምፕን ለመግደል ስትሞክር መቆየቷን ያስታወሱ ሲሆን፣ ኢራን እንድታድግ እንፈልጋለን፣ ነገር ግን የኒውክሌር የጦር መሳሪያ እንድትታጠቅ ፈጽሞ አልፈቅድላትም ብለዋል ትራምፕ። እኛም በቁም እያለን ኢራን የኒውክሌር የጦር መሳሪያ አትታጠቅም ብለዋል ትራምፕ ቃል በቃል ሲናገሩ። በዚህም ተቃውሟቸውን ያሰሙ ሲሆን፣ የአሜሪካ የደህንነት መረጃዎች ግን እንዳጋለጡት ከሆነ እስራኤል በኢራን የኒውክሌር ጣቢያዎች ላይ ጥቃት ለመፈጸም ካቀደች የአየር ላይ የነዳጅ አቅርቦትን ጨምሮ የደህንነት መረጃዎችንና ሌሎችንም ድጋፎች ከአሜሪካ በከፍተኛ ሁኔታ እንደምትፈልግና ያለ አሜሪካ ድጋፍ እስራኤል በኢራን ላይ የምትፈጽመው አንዳችም ጥቃት ግቡን የማይመታ ሊሆን እንደሚችልም መገናኛ ብዙሃኑ በሰፊ ትንታኔያቸው ላይ ገልጠውታል። እስራኤል የትራምፕን አቋም በመከተል ካለ አሜሪካ ድጋፍ ኢራንን በተለይም ደግሞ ከፍተኛ ጥበቃ የሚደረግለትን የኒውክሌር መሰረተ ልማት ከማጥቃት እንድትቆጠብ ማሳሰባቸውን አስታውሷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ መልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።